ቪዲዮ እያደረገ post ያደርጋል። እንትንም እንደምታዩት አስተያየትም ደግሞ ብዙ አስተያየትም እያየው ነው። አስተያየቶቹን ሁሉ እያየዋቸው ነው። እና ተለያይታችሁ ነው ወይ? ምን ሆናችሁ ነው? ተጣልታችሁ ነው ወይ? ኧረ መልሱልኝ። በግል መስመርም እየመጣችሁ እንደዚህ እያላችሁኝ ነው። ስለዚህ እኔና ብሬክስ አሁን አንድ ላይ አይደለንም፣ ተኮራርፈናል። ምን እንደሆነ አላቅም፣ ዘግቶኛል። እዛ ከሄደ በኋላ ጭራሽ ዱባይ ከሄደ በኋላ አላውቅም። በቃ አጨቅጭቅኝ እንጃልሽ፣ ምንድነው የምጨቀጭቅኝ? አትጻፊብኝ ነገር ነው እያለኝ ያለው። ስለዚህ እኔም ልጄ ጋር ቁጭ ብያለሁ። ያለሁት ከእናቴ ጋር ነው ለጊዜው ሮባዬን ይዤ ነው ያለሁት። እንግዲህ ይህን ይመስላል ባጭሩ ስነግራችሁ ማለት ነው። ውድ ተመልካቾች ሌላውን ስለምን ጉዳይ በምን ተጣላችሁ ምን የሚል ነገር ሊኖር ይችላል። ይህንን እኔ ብዙም ካሁን በኋላ መናገር አልፈልግም። ይህንም እንድናገር ያስገደደኝ ነገር ምንድን ነው?
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዙ ትርፍርፍ ይበልልኝ። ዛሬም በአዲስ ቪዲዮ መጥተናል። የዛሬው ደግሞ ያው ከመግቢያው እንዳያችሁት እስቲ ትንሽ ፈትፈት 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 ማድረግ ጥሩ ነው አይደለ? ምክንያቱም የሆነ በቃ ምንድን ነው ጨውና ዘይት ምናምን ያለበት ነገር ይጣፍጣል ይባላል እና ዛሬ እንግዲህ እስቲ በመሲና በብሬክስ እንፈትፈት ማለት ነው። ፍትፈታው ምን ይመስላል? እስቲ እናንተም ከመግቢያው ሰምታችኋል። መሲ እኔና ብሬክስ ጥሩ ላይ አይደለንም ትላለች እና ለማንኛውም እስቲ ቪዲዮዋን ትንሽ ቀን ጠብ አድርገን አዳምጠን እንምጣ። ለማንኛውም ለመጀመሪያ ግን like፣ subscribe ማድረጋችሁን እንዳትረሱ ለቻናል አዲስ የሆናችሁ ማለት ነው። በዚህ አጋጣሚ ያው ሁልጊዜም ከልቤ ወዳችኋለሁ፣ አከብራችኋለሁ። እስቲ እነ መሲ ምን ትላለች? እነ መሲ ሳይሆን መሲ ብቻ ነች። ምክንያቱም አባወራው ገና አልመጣም። በአሁኑ ሰዓት እማወራዋ ነች የመጣችው ማለት ነው። ነገር ግን በጣም ከባድ ነው አንዳንዴ የሆነ እማርባ ከነዚህ ሰዎች የሆነ ነገር እንማራለን ብለን በምናስባቸው ሰዎች ላይ ግን የሆነ በቃ እኔ እንጃ አስተሳሰባቸው ይሁን ወይም ደግሞ የሆነ ቢዝነሱ ምናምን ነገር ቀነስ ሲል አለ አይደለም የሰው ብዛት የሰው እይታ እነዛ ነገሮች ቀነስ ሲሉ የሚያደርጉት ሀረካት ነው ብዬ ነው ማስበው። ሀረካት አረበኛ ሄድኩኝ። ለማንኛውም ግን እንደዛ prank ነገር ነው የመሰለኝ ማለት ነው። እስቲ እኛም ሰምተን እንፈትፍት። እንግዲህ ያለው ያው እንማማር አይደለ በሚለው እንማማር ባለው ሰምታችኋል። ለማንኛውም እስቲ ወደ መሲ፣ እስቲ መሲ ምን ትላለች እንስማት።
የምንዋደድ የምንፋቀር ለሌሎችም ተምሳሌቶች የሆን ባልና ሚስት ነን። ከተገናኘን 10 ዓመታትን አስቆጥረናል። በጣም ብዙ ጊዜያችን ነው። በዛ መሀልም እንግዲህ ፍቅር አለ፣ ሰላም አለ። ያው መኮራረፍም በመሀል ላይ ቢኖር ግድ ነው። የሰው ልጅ አንድ ቤት ሲኖር ይጋጫል፣ ይኮራረፋል፣ ይታረቃል፣ ይደባደባል፣ ብዙ ነገር አለው እና እሱ ብሬክስ ማለት ለኔ በጣም እንደ እናቴ፣ እንደ እህቴ፣ እንደ ወንድም፣ እንደ አባት ሁሉ ነገር ሆኖ ተንከባክቦ 10 ዓመታት ሁሉ ከ10 ዓመታት አንስቶ እስከ ዛሬ ድረስ አድርሶኛል። በጣም ጥሩ ባል ነው። በጣም በቃ እኔ እሱን ለመግለጽ ቃላት ያጥረኛል። በጣም ጥሩ ሰውና ተንከባካቢ፣ ስደሰት እንጂ ስከፋ የማይወድ፣ ስስቅ እንጂ ሳለቅስ የማይወድ፣ ምንም ነገር እንዲጎልብኝ የማይፈልግ ጥሩ ባል ነው። አሁን ግን እኔም ደግሞ ለሱ እንግዲህ ክፉ ሚስት ነኝ ብዬ አላስብም። ለሱ ጥሩ ሚስት ነኝ፣ ማስከፋ ሚስት ነኝ ብዬ አላስብም። እንግዲህ ይህን ደግሞ በበለጠ እሱ ሊናገር ይችላል ስለ እኔ ማለት ነው። ከእኔ ይልቅ እኔ ብናገር እሱ ቢናገር ይሻላል፣ ይመረጣል ማለት ነው። እና እንግዲህ ወደ ዋናው አጀንዳ ስገባ ከኔና ከብሬክስ መሀል አዎ አለ፣ ተኮራርፈናል። ብዙም አይደለንም፣ እንደ በፊቱ አይደለንም። በመሀላችን ላይ ቅሬታ አለ። ምን እንደገባ አላቅም። እንግዲህ የሰይጣን ጆሮ ይደፈን ማለታቸው አይቀርም። እንግዲህ እሱ ምን ዋናው ነገር ስገባላችሁ ምንድን ነው፣ እኔና ብሬክስ 10 ዓመታትን ሁሉ አብረን ኑረናል፣ በትዳር በፍቅር ኑረናል። አሁን ግን ትንሽ መሀላችን ላይ የሆነ ነገር ገብቶብናል። እንግዲህ እሱ ምን እንደሆነ እኔ አላቅም። እንግዲህ እሱ ሊነግራችሁ ይችላል ብዬ አስባለሁ ባልሳሳት። እኔ ይህን ነገር መናገር አልፈለኩም ነበር። ነገር ግን ብዙ ተመልካቾች ጥያቄ ስለበዛብኝ ነው። ምክንያቱም በቲክቶክ፣ በፌስቡክ፣ በዩቲዩብ በምናምን የምናየው ነገር ጥሩ አይደለም። እንዴት ነው አንቺም የለሽም ምንድነው ችግሩ? ችግር አለ ወይ ስላላችሁኝ አጠር አድርጌ ላስተዋውቃችሁ ብዬ ነው።
እንግዲህ እኔና ብሬክስ ብዙ ጊዜያችን ነው አብረን ከኖርን። እኔም ለሱ ጥሩ ነኝ፣ እሱም ለእኔ ጥሩና መልካም ባል ነው። እንደሱ አይነት ባል አለ ብዬ አላስብም፣ እንደኔ ማለት ነው። በጣም ነው የሚንከባከበኝ፣ እኔም በጣም ነው የምወደው፣ በጣም ነው የማፈቅረው። አሁን ግን ትንሽ ስለተፈጠረ እንግዲህ አላቅም እና ብሬክስ አሁን አይደለም፣ እስር ቤት እያለን አንስቶ ነው፣ ልንወጣ አካባቢ ነው ትንሽ ቀየር ያለብኝ። ምክንያቱም እዛ ይንከባከበን ነበር፣ አይዞሽ፣ በርቺ፣ ጠንክሪ ምናምን እያለ ያበረታታኝ የነበር እሱ ነው። ከዛ በኋላ ግን ልንወጣ አካባቢ ትንሽ የጸባይ መቀየር ነገር አመጣና ልጁን ራሱ የሚያስወስደው እየመጣ በሰው ነው፣ ራሱ አይደለም። ራሱ በፊት እሱ እየመጣ ነበር የሚወስደው የሚያጫውተው። እኔንም አንዳንዴ አይዞሽ እያለ እዛ እየሄድን እንጫወት ምናምን ነበር። ያው ሴትና ወንድ አንድ ላይ ስላልነበረ ለየብቻ ነው የነበር ነው። ከዛ በኋላ እንደዛ እያለ ሲያጫወት ኖሮ መጨረሻ ላይ የመቀየር ባህሪ ያመጣ። እኔ ምን ሆነህ ነው ምናምን አላልኩትም፣ ግን በቃ አይ ከፍቶት ይሆናል ድንገት እያልኩኝ ብዙም focus አላደረግኩትም ነበረ። ከዛ መሀል ላይ ግን ተፈታን። ከተፈታን በኋላ ደግሞ እኔ የቤተሰቦቼ ጋር ነው ያለሁት። የግድ ቪዲዮ መስራት ስለነበረብን አንዴ ቪዲዮ እንስራ ብለን ባህር ዳር ላይ ሄድንና ቪዲዮ ሰራን ምናምን። ያን ቪዲዮ ከሰራን በኋላ ጥሎኝ ወደ አዲስ አበባ ሄደ።
እንዳላየ
ሮባን ጥሎኝ አዲስ አበባ ከሄደ በኋላ አንዳንዴ ሰላም ብቻ ነው አልፎ አልፎ የሚለኝ እንጂ ብዙም አይደለም። ከአዲስ አበባ ደግሞ የት ሄደ መሰላችሁ? ወደ ዱባይ ደግሞ ሄደ። ዱባይ ሲሄድም ሊሄድ ነው ምናምን አንድ ጊዜ ነው ሊሄድ ነው ምናምን ብሎኝ ነበር። ከዛ በኋላ አላወራኝም እና እዛ ከሄደ በኋላ ብዙም አያወራኝም። Hi ስለው ይዘጋኛል፣ አይመልስልኝም። ከመለሰም ደግሞ ቆይቶ በስንት ቀኑ በ2 ቀኑ ምናምን አይቶ ብሎ hi ምናምን ነገር ይለኛል። ከዛ እኔም አልገባኝም ዝም አልኩ። አሁንም ደግሞ እንደማየው ቲክቶክ ላይ የተለያዩ ፎቶዎች እያቀናበረ post ያደርጋል። ዩቲዩብ ላይም ደግሞ እንደዛው ፎቶዎችን መቀያየር፣ የራሱን የኔን ፎቶ እያጠፋ የራሱን ፎቶ ማድረግ፣ የተለያዩ ነገሮች ይሰራል። እና ይሄን ያያችሁ ጓደኞች ደግሞ ችግሩ ምንድን ነው፣ ምንድን ነው የተፈጠረ ያላችሁ እንግዲህ ይሄ ነው። ብዙም እኔ የማውቀው ነገር የለኝም፣ ግን በጣም ነው የተቀየረብኝ። ምን እንደሆነ ባላቅም እንግዲህ እኔና ብሬክስ ዱባይ ከሄደ እንግዲህ አንድ ወር ምናምን እየሆነው ነው። ወሬ የለንም፣ በቃ ወሬ አቁመናል። እያወራኝ አይደለም፣ ልጁን ራሱ እየጠየቀ አይደለም። ሳወራው ወደዛ ቤ ባክሽ፣ አጨቅጭቂኝ ባክሽ፣ ካሁን በኋላ አስጻፊልኝ ባክሽ፣ እንደዛ ነገር ነው እያለኝ ያለው። ስለዚህ እኔ አልገባኝም ምን እንደሆነ። ስለዚህ በእኔና በብሬክስ መካከል ክፍተት አለ ልላችሁ ነው የፈለግኩት። ካሁን በኋላ የምመጣው በራሴ ዩቲዩብ ቻናል ነው። በሱ ዩቲዩብ ቻናል አልመጣም። ካሁን በኋላ እኔና እሱ አንድ ላይ አይደለንም። ስለዚህ ውድ ተመልካቾች ልላችሁ የፈለግኩት ነገር ምንድን ነው? እኔና ብሬክስ አሁን አንድ ላይ አይደለንም። የሆነ ችግር ካለ ራሱ ገብቶ በዚያው ሊመልስላችሁ ይችላል። ሌላ ነገር ማውራት
ከእንግዲህ በራሴ ቻናል ነው የምመጣው፣ በእናንተ ቻናል በሱ ቻናል አልመጣም
የተለያዩ ፎቶዎች እንደምታዩት
እንደ እውነት ከሆነ ይህ ነገር ያው እኔ እንጃ ትላልቆቹ በዚህ ሰዓት ደግሞ በቃ አለ አይደለ የሆነ ዝቅ ሲሉ ምናምን ነገር የሚያድጉበት እና ህዝቡን የሚስቡበት መንገድ ነው ብዬ ነው የማስበው። ሲጀመር prank ነው። ሁለተኛ ነገር ደግሞ ማለት ነው ከምንም በላይ ሁለተኛ ነገር እኔ እንጃ ማለት የዚህን ደረጃ ይደርሳሉ ብዬ አላስብም። ትላልቅ አሁን ልትጋጭ ትችላለች። ምክንያቱም በዚህ ሰዓት እግርና እግርም ይጋጫል። ብዙ ነገሮች አሉ፣ ብዙ መከራዎች አሉ። አንዳንድ ሰዎች ግን በቃ የሆነ ቅሬታ ካለበት ምናልባት የእሱ በግል ይህን አለ አይደል ጓደኛ አለ፣ ቤተሰብ አለ። ግን ቶሎ ብሎ ወደ ምን ወደ ዩቲዩብ ወደ ሚዲያ እነሱ ደግሞ አሁን እኮ ልምድ ያሉ ነው ህዝቡ ራሱ እርግጠኛ 100% እኔ 10% ይቀበለዋል ከተባለ የተሳሳተ ነው። ምክንያቱም እነሱ ህይወታቸውን ተናግረው አያውቁም። ሲጀመር ህይወታቸውን አይናገሩም እኮ። እና ዛሬ ላይ እንደዚህ ሆንን እንደዚህ ሆንን እንደዚህ ሆንን ምን አስፈለገ? በቃ መፍታት ካለባት እነሱ ትልቅ ናቸው። ከነሱ እኛ ፍቅርን ነው የምንማረው። እሺ ምን እንማር? አሁን እኮ ግራ የገባኝ ነገር ምን እንማር? ከእናንተ ምን እንማር? መልካም ነገሮች እያደረጋችሁ ጥሩ ጥሩ ነገሮች እያደረጋችሁ ሌላ ነገር ይዛችሁ ብቅ ትላላችሁ። ከዛ ደግሞ ይቅርታ prank ነው ትላላችሁ። ስለዚህ የሰራችሁትን ስራ ባታረክሱ ጥሩ ነው። ለማንኛውም ለዛሬ እንግዲህ ይበቃችኋል። አላብዛችሁ አላብዛባችሁ። ለቻናሌ አዲስ የሆናችሁ like፣ subscribe ማድረጋችሁን እንዳትረሱ። ሁላችሁም ከልብ ወዳችኋለሁ፣ አከብራችኋለሁኝ።
ግን እኔ አልደግፋትም መሲን ማለት ነው መቼም ቢሆን፣ ምክንያቱም እኛ ከነሱ ብዙ ነገር መማር አለብን፣ ብዙ ነገሮችን ማፍራት አለብን። እዚህ ደረጃ ላይ መገኘት የለባቸውም በጭራሽ ማለት ነው። ቢጣሉም ራሱ በቤት መፍታት አለባቸው። ይሄ ደግሞ ጸብ አይደለም። ሊኮራረፉ ይችላሉ፣ ወይ የሆነ ነገር አስከፍቶት ሊሆን ይችላል፣ ወይ ደግሞ ለእሷ መንገሬ ያልፈለገው ነገር አለ አይደለ? ብቻ በቃ እኔ እንጃ እና በሱ ቻናል አልቀርብም ምናምን ምናምን። ለማንኛውም የዛሬው ፕሮግራም በዚህ ተቋጭተዋል። ወዳችኋለሁ፣ አከብራችኋለሁ። ውድና የተከበራችሁ ቻናል ቤተሰቦች አይዞሽ በርቺ፣ ጠንክሪ ለምትሉኝ ምስጋና ከልብ ነው። ሁሌም ሀገራችን ኢትዮጵያ ሰላሟን ፍቅሯንን ያምጣልን። ኢትዮጵያ ለዘላለም ትኖር እላለሁኝ። ልሰናበታችሁ። Bye bye።